በዛሬው ቪዲዮ 8 ገራሚ በካሜራ ተቀርጸው የቀሩ ክስተቶችን እናያለን። አንደኛ፣ ይህ ሰውዬ በነበረበት ጊዜ እንጀምር። ነዳጅ ማደያ ውስጥ ሊዘረፍ ሲል ፈጣን የማሰብ ችሎታውን ተጠቅሞ የዘራፊዎቹን ቆሌ ብቻ ሳይሆን እድፍም አላቆ ልኳቸዋል። ለመዝረፍ ሄደው ሻወር ወስደው ተመልሰዋል። ሁለተኛ፣ ይህ ግለሰብ የሆቴሉ ጽዳት ሲሆን አጽድቶ ጨርሶ እንዳልጨረሰ የሆቴሉ ተጠቃሚ አስተውሎታል። ሁል ጊዜም ቢሆን የበር መክፈቻ ከመጨበጣችሁ በፊት ማረጋገጥ ይኖርባችኋል። ለምን አትበሉኝ፣ ምናልባት እባብ ሊኖርም ይችላል። አትደንግጡ፣ ለጥንቃቄ ብዬ ነው እንጂማ ይሄ ሰውዬ ጭራሽ ሀሳብ ውስጥ አልነበረም ነበር ከዚህ አጋጣሚ በፊት። ወደ አራተኛ፣ ቆይ ቆይ አንዴ 3 ሰከንድ። ይህንን ቪዲዮ like አድርጋችኋል? ካላረጋችሁ ሌላ 3 ሰከንድ። አመሰግናለሁ። ወደ ቀጣይ ወደ አራተኛ። ይህ አጋዘን ወደ class የመግቢያ ሰዓቱ ረፍዶበት ይመስላል፣ ግን እንዳልረፈደበት የ class ኡን bus በማግኘት አረጋግጧል። ደግሞ ገና ተማሪው አልገባም ነበር። ንቁ ተማሪ ብየዋለሁ፣ ማለቴ ንቁ አጋዘን። ይህ ግለሰብ መኪናውን መናፈሻ ውስጥ ማስቀመጥ ረስቶ ነበር፣ ግን መኪናው ራሱ ለማስታወስ በመሞከር ራሱ ሄዶ ቆሟል። ተጠንቀቁ፣ ምናልባት መጥፎ አጋጣሚ ሊመጣም ይችላል። ስለዚህ በጥንቃቄ ማቆማችሁን አትርሱ። ይህ የቻናላችን መልእክት ነው። በዚህ ያማረ የቤተሰብ ማዕድ አንድ ነገር ተፈጥሯል። ምን ይሉታል ታዲያ የዚህን የፋን መገንጠል? እንደ አባባሉማ አያቴ የልጆችህ አምላክ ይጠብቅ ትላለች። ደግነቱ ይህ ፋን ምንም ችግር ሳይፈጥር በሰላም ወድቋል። ወደ ሰባተኛ፣ በዚህ ካሜራ በበዛበት ዓለም የራሳችንን ጥላ እንኳን በማናምንበት ጊዜ በገበያ ማዕከል እንደዚህ አይነት ተግባር ላውም በዚህ እድሜ በጣም አሳፋሪ ነገር ነው። ከዚህ ይሰውራችሁ። ስምንተኛ፣ ይህ ግለሰብ ወይ በስራው ወይ በህይወቱ ተስፋ ቆርጧል። ስራው እቃዎችን ማድረስ ሲሆን የሚላከውን እቃ እንደዚህ በአማረ መልኩ አጥቅቆ የእቃውን ተቀራራቢ የሚሆን የደቀቀ በአማረ መልኩ በአማረ ካርቶን ያቀርብላችኋል። እንዲህ እንዲህ እያልን ወደ መጨረሻው ደርሰናል። ቪዲዮ ምነው አጠረ የምትሉ ሰዎች ካላችሁ ይቅርታ እየጠየኩኝ በቀጣይ በሌላ አዳዲስ ክስተቶች እስክንገናኝ ለአሁኑ በዚህ ይብቃን። ቪዲዮ like፣ subscribe እና የእናንተን ሀሳብ ደግሞ በ comment ላይ በማስቀመጥ በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ እያልኩ በዚሁ አበቃሁ።